ሰላም ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የቤታችንን እቃ እያጓጓዝን ነው ወደ ተከራየነው ቤት ለመውሰድ። እና ውዶች እንደምታዩት ይኸው ትልቅ መኪና ይዘን ያለውን እቃ እንዳለ ለመጫን ባለቤቴም ተስማምቶ፣ በሀሳቤ ተስማምቶ፣ አብረን ለመኖር ልጅን አብረን ለማሳደግ ወስነን እንግዲህ እቃ እየጫን ነው ዛሬ። እና በጣም ነው ደስ ያለኝ። የእኛ ደስታ የሚያስደስታችሁ እንዳላችሁ ስለማቅ ነው። እንግዲህ ያለውን ነገር እንዳለ በካሜራ አስደግፌ፣ በቪዲዮ አስደግፌ የማሳያችሁ። ሶፋው ከተጫነ በኋላ ቁም ሳጥን ምናምን እንደገና ብዙ ሙሉ እቃዎች የነበሩት እዚህ ነው። እና በቃ ያለውን ነገር እንዳለ ተመልከቱ። አይሱዚ ሙሉ ነው እንግዲህ የጫነው፣ ቁም ሳጥን፣ dressing፣ እንደገና kitchen ኑ፣ ሶፋ፣ ሁሉ ነገር ሙሉ እቃውን ነው የጫነው። እና ክረምት ነው። ፍሪጁንም ያው እንደምታዩት በቃ በጸብ አይደለም በፍቅር ነውና አብረን ለመኖር፣ ልጃችንን አብረን ለማሳደግ፣ የተሻለ ሀገር ላይ ለመኖር፣ ማሚም ደስተኛ ሁና በኛ እና ደስ የሚል ጊዜ አብረን እናሳልፋለን። ያው እሱ ጋም እንደምታዩት ቪዲዮ በቃ ስጦታ ሲሰጠኝ በአጠቃላይ ደስተኞች ነን የምናለፋችሁና ብቻ ዱአ አድርጎልን አሁንም መሀላችን ላይ ሰይጣን እንዳይገባ፣ ሲቀጥል ከሲህር፣ ከተንኮለኛ፣ ከሸረኛ አላህ እንዲጠብቀን እና መልካሙን ሁሉ ተመኙልን። ማለት የኛ ትዳር በጣም የተፈተነ ትዳር ነው። እየተዋደድን እየተፋቀርን መሀል ላይ ግን በቃ ሆይ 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 ይለናል የሆነ ነገር እና መሀል ላይ የሆነ ችግር አለና በዱዓና በጸሎት አስቡን ቤተሰብ። ያው የልጅነታችን ናት እቺ ቤት፣ እንደምታዩት ብዙ ነገርን ያየንባት፣ ደግም መጥፎም ማጣትም ማግኘትም ሁሉ ነገርን ያስተናገድንባት ቤታችንን ትተን እየወጣን ነው ማለት ነው። ቤተሰብና እንዴት ነው ፍቅርን ሀ ያላችሁበት መንደር፣ ያደጋችሁበት ሀገር ትታችሁ ስትወጡ ስሜቱ ከባድ ነው አይደለ? ያው ለተሻለ ነገር ብለን ነውና እና የተወለዳችሁበት ሀገር ደግሞ የሆነ ለእድገት አንዳንዴ አይሆንም፣ ሁሌ ሳይሆን አንዳንዴ አይሆንም። ማለት ቤተሰብ እዛው በዛው ምናምን ነገር ስለምታገኙ ድጋፍም ሊኖር ይችላል ላይኖርም ይችላል እና ስንፍና ሊኖር ይችላል። ለዛ ራሱን ለመቻል ደግሞ የሆነ ወጣ ብላችሁ እንደዚህ አግብታችሁ ስትኖሩ ወጣ ብላችሁ more ደግሞ የቤት ክራይ ሲኖር ለመስራት ትታትራላችሁ። እዚህ አሁን የቤት ክራይ የለብንም፣ ለምግብ ለምናምን ብለን ነበር አይደለም የምንሰራው። የበለጠ ደግሞ እንድንሰራ ያደርገናል፣ የበለጠ እንድንጠነክር ያደርገናል። ቤት ክራይ እና ልጅ፣ ፓምፐርስ፣ ወተት ምናምን እያላችሁ ስትጨናነቁ ለተሻለ ኑሮ ዛሬ ላይ ከኖርኩት ነገ የተሻለ ኑሮ እንኖራለሁ፣ ልጆቼን የተሻለ ትምህርት አስተምራለሁ፣ የተሻለ ነገር ይገባቸዋል ብላችሁ እኔም ባለቤቴም እንዲጠነክር ያደርገናል። እና ሰፊ ቤት ነው የተከራየነው እንደምታዩት። ሲቀጥል ደግሞ በቃ ደረጃውን የጠበቀ ነው ከኛ ሀገር አንጻር ትላላችሁ። እና በቃ ሙሉ እቃሽን ለምናቶችም ለምናቶችም ስትሉኝ ነበር አይደለ? ስንጣላ ራሱና ዛሬ በፍቅር ደግሞ እቃችንን ይዘን ወጥተናል። ያ ማለት ያንን ቤት ተው ነው ማለት አይደለም። በሳምንት ምናምንም እየሄድን እናርፍበታለን። ሲቀጥል የሆነ ስራ እንሰራበታለን ብለን እኔና ቢኒ ተመካክረናል። ኢንሻአላህ እንዲሳካልን ሁሉ ነገር ገር በገር እንዲሆንልን ዱአ አድርጉልንና በዚህ አጋጣሚ ደግሞ የማመሰግናቸው ይኸው እንደምታያቸው ያገዙ ልጆች አሉ። ቢኒም አብሯቸው ይሰራ ነበር። እንደምታዩት የተሸካከመ ነው፣ ግን በጣም ከባድ ከባድ እቃ ነበር እና አልሐምዱሊላ ገብቷል። እና ወንድሜ ኡመር ጓደኛው እንደገና ደግሞ የወንድሜ ጓደኛ ሲቀጥል ደግሞ የቢኒም ጓደኛ መኪናውን ይዞ ምናምን ነገር የመጣ እሱ ነው። ሁላቸውንም እናመሰግናለን። እኔ ቆሜ ያው እንደዚህ ይሁን እንደዚህ ይሁን እላለሁኝ።
ያለውን ነገር ደስ ይል ነበረ፣ ያሳዝንም ነበረ። ማለት ታውቃላችሁ እዚህ ቤት ላይ የወጣው ብር ይሄ ነው አይባልም በነገራችሁ ላይ። እና አዲስ ቤት መስራት ይቻል ነበረ። በነገራችሁ ላይ አሮጌ ቤት ማደስ በጣም ከባድ ነው። እና ያው እንግዲህ ወጣን እንጂ አልተውነውም። የሆነ ስራ እንጀምርበታለን። አላህ ከኛ ጋር እንዲሆን በዱአችሁ አስታውሱን። ሁሉ ነገር ምናምን ነገር እንደዚህ እያወጣጣን ነው እና ሁላችሁንም ደግሞ ከልብ አመሰግናለሁኝ ያገዛችሁን እንዳለ ማለት ነው። ስማቸውን አላቅም እየጠራሁኝ እንዳላመሰግናቸው እና በብዙ ነገር ረድተውናል። ይኸው ኮተታ ኮተቶች እንዳለ አልጋውን አልወሰድነውም ለጊዜው የእናቴ አልጋ ላይ ነው እየተኛን ያለ ነው። ምክንያቱም መኝታ ቤታችን ጠባብ ናት፣ የኛ አልጋ ደግሞ በጣም ሰፊ ነው እና የኛ ሜትር ከ20 ነው፣ የኛ ሜትር ከ50 ነው። የ30 ሴንቲ እንትን ልዩነት አለው እና ከቁም ሳጥን ጋር አይሆንም፣ አይችልም ማለት ነው የኛው። ለዛ አልጋውን እዛው ለመተው ወስነን ይሄኛውን ለጊዜው ለራሳችን እስክናሰራ ድረስ ያንኑ ለመጠቀም ወስነናል ማለት ነው። እና በጣም ትንፋሼ እየተቆራረጠ ነው የማወራችሁ። አያችሁ ቤቱ ምን እንደሚመስል። ከዛ ደግሞ እቃዎቹ ሙሉ ያው አዲሱ ቤት ገቡ፣ ግን አልተረታተቡም። እንደምታዩቸው ሁሉ ነገር ገብቷል። ያው ተዝረክርኮ መኝታ ቤቱም እንደዚህ ሆኖ አሁን ደግሞ ቁምሳጥኑን እዚህ መኝታ ቤት ያስገቡታል። አያችሁ የቀረው መሬት አልጋው ሜትር ከ20 ሆኖ የቀረውን መሬት አስቡት እንግዲህ። እና ሳሎኑ ይሄው እንደምታዩት እንደዚህ ሶፋ ትንሽ አዋራ ጠጥቷል ምናምን። ከዛ kitchen cabinet አሁን እያስገቡ ነው እዚህ ማለት ነው። Kitchen cabinet ይገባል ኩሽና እና እቃው ብቻ ግን ተተረማምሶ ነው ያለው። አልሐምዱሊላህ ሁሉም ነገር መልካም ሆኖ በሰላም ደርሷል። ሳይሰበር ሳይበላሽ ምንም ነገር ሳይሆን ይኸው እንደዚህ አስገቡት። በኋላ ደግሞ ይወለወላል ምናምን። ከዛ አሁን ቁም ሳጥኑ ነበር የሚቀረው። እዩ እንግዲህ ስንት ወንድ ናቸው? አምስት ወንድ፣ አምስት ወንድ ሆነው ነው አያችሁ። እዩት። አቤት ወንድ ልጅ እኮ ይኖር እውነት ማለት ጉልበታቸው ምናምን አስባችሁታል። ማሻአላህ ብቻ ለአምስት ሆኖ አስገቡትና እንደዚህ አቆሙት ማለት ነው። እና አልጋው እንደ በአግድም ነበረ፣ በቁመት አድርገ ነው እዛች ጋ ቁም ሳጥኑን እናስገባ ነው። ከዛ ደግሞ እዚህ እንትኑ ጋር ደግሞ dressing ይገባል ማለት ነው። ከዛ አይችልም በቃ አያችሁ፣ አሁን ተረዳችሁኝ ብዬ አስባለሁ። ከዛ ቤኒ ቤቱን መጠራረግ ጀመረ። በብዙ ነገር አግዞኛል እሱ። እኔ ድክም ብሎኝ ምናምን ነገር እንደው አሁን ላይ ከአረብ ሀገር የመጣች ሴት ብዙም አቅም የላትም በሚለው አምናለሁኝ። ኢትዮጵያ ላይ ጉልበታችንን እዛ ጨርሰን መጥተናልና እና አገዘኝ እንደዚህ ቤቱ እንዳለ ተዝረክርኮ ምናምን እኔ ልብሶችን ሳጣጥፍ እሱ እነዚህን ሲወለውል ሶፋ በጣም ነበር የቆሸሸው፣ አዋራ የጠጣው በር ቤት ተዘግቶበት፣ በዛ ላይ ወንድ ብዙም አይደለም ምናምን ነገር ተስፋ ቆርጦ ምናምን ቤት ላጸዳም ነበረ ታውቃላችሁ። ከዛ መጋረጃ እንደዚህ መጋረጃ እዚህ ፍሬንቹ ጋር ምናምን ነገር ያስፈልግ ነበር እና መጋረጃውን ምታልኝ አልኩትኝ የምታልኝ ነው ቤተሰብ ብቻ ወይ እና አሁንም አልተሳካለትም። ሚስማሩ ምናምን ጠመምበት እና አሁንም እንደገና መጋረጃውን ለማስተካከል ወጥቷል። እና ላችሁ ውዶቻችን በአጠቃላይ ግን በተሳካ ሁኔታ ተጠናቆ እቃችን እንደዚህ ገብቶ ቀሪውንም እዩት፣ አብራችሁን ሁኑ። እስከዛው ድረስ ግን like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። Like በጣም ነው የሚያንሰው ታያላችሁ፣ ግን like አታደርጉም። ለምን አላቅም፣ ለምን ከበዳችሁ አላቅም ውዶች።
እንዴት ነው? አላማረበትም? እንዴት አያችሁት? እናንተስ ወደዳችሁት? እኔ ወድጀዋለሁ። ቤቱ በጣም የሚያምረው። በዚህኛው ኑሮ ደስተኛ ነኝ። አላህ ደግሞ የበለጠ ደስታን እንዲሰጠን ዱዓ አድርጉልን።
ሸረኛን ተንኮለኛን እንዲይዝልን ሁሉ ነገር መልካም እንዲሆንልን ዱአ አድርጉልን። እንወዳችኋለን፣ እናከብራችኋለን። ስለተከታተላችሁንም እናመሰግናለን። ሰላማችሁ ይብዛልን እና ቢኔን አመስግኑልኝ። አብሮኝ ለፍቷል፣ ጥሯል፣ ምናምን ደክሟል። ማሚዬም እንደዛ።